ሩታና ሚላት ታረቁ። Wow! እናት ሳለች ታስታረቀቻቸው ማለት ነው። በጣም ደስ ይላል። ከዚያ ጭቅጭቅ ከዚያ መከራ ስቃይ በኋላ ሚላት ከሩታ ጋር ታረቀች ማለት ነው። እናት ለዘላለም ትኑር። ሁለቱንም ልጆቿን እቅፍ አድርጋ አስታርቃለች ማለት ነው። እና ለእናት ዋጋ አነሳት በጣም ደስ ይላል። የእውነት ነው የምላችሁና እናት በልጇ አትጨክንም። እሷ ቀድማ ነው የታረቁ ከሩታ ጋር ግን የሚላ ነገር በጣም ከባድ ነበር። እንግዲህ አብርሽም አለ ከጎን ማለት ነው። ችግሮች እየተፈቱ ነው። ሰርጋቸውም እየደረሰ ስለሆነ በጣም ደስ ይላል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ዛሬ የሚላትና ሩታ ታርቀዋል ማለት ነው። እንግዲህ በእናታቸው መሰረት አስታርቃቸዋለች ማለት ነው። ትልቁ ችግር ተፈታ ማለት ነው። ከምንም በላይ እንደዛ ሩታ ከሚላት ጋር በጣም ብዙ ነገር አልፏል እና እንግዲህ አብርሽም እንኳን ደስ አለህ፣ አንተ ራሱ ብዙ ነገር ተብለሃልና በሩታ ምክንያት ማለት ነው። ሩታም ብዙ ብላለች። በነገራችን ላይ እንደ ሩታና እንደ አብርሽ የተፈተነ በዚች ዓለም ፍቅረኛሞች አሉ ብዬ አላስብም። እና ባለፈው ራሱ እንደዛ ከነ ዳኒ ጋር ያልሆነ ቪዲዮ ሲሰራ ለምን እንደዚህ ታደርጋላችሁ እያለን ብዙ ብለን ነበር እና ዛሬ ደግሞ እንደዚህ እናት ደስ ብሏት ስናይ በጣም ደስ ይላል። እንግዲህ ሰርጋቸውም እየደረሰ ስለሆነ እንዲያው የእናንተን መጨረሻ በእውነት ያሳየኝ። እውነት ያ ማለት ሩታና አብርሽ በአንድ ላይ እንደሚሆኑ እንደሚጋቡ ተስፋ አለኝ። ግን ቢሆንም በቃ ሁኖ ማየት እንፈልጋለን እና በጣም ደስ ይላል እውነት እንደዚህ በተለይ ከሚላት ጋር መታረቅሽ ሩታ እጅግ እጅግ በጣም ደስ ይላል እና እንዴት አንዲት ጣት ተቆርጣ አትታልም፣ ስጋ ስጋ ነውና እኛም የምንፈልገው ይሄን ነው። እንግዲህ አንድ ባንድ ሩታ ቤተሰቦቿ ጋር እየተገናኘች ይቅርታ እየጠየቀች ችግሮች እየተፈቱ እዚህ ደርሳለች ማለት ነው። በጣም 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 ትልቅ ደስታ ማለት ዛሬ ነው ማለት ነው። እና እንግዲህ ምላትዬም ያው ልቦና ሰጥቶች ተመልሰሻል። ከአንቺ ጋርም ጥፋት ይኖራል፣ ከሩታም ጋር ጥፋት ይኖራል። ዋናው መታረቃችሁ ነው እና እህት ትቆርጣ አትቆርጥም። በተለይ እናታችሁ እንደዚህ ሳለች እናንተ ተኮራርፋችሁ መኖር የለባችሁም። አብርሽም እንግዲህ ከጎን አለ። በጣም ደስ ይላል። እውነት ለመናገር እጅግ በጣም ደስ ይላል። የዛሬውን ቪዲዮ ለማየት እኔ በጉጉት ነው የምጠብቀው፣ በሩታ ቤት ማለት ነው የምጠብቁና እጅግ በጣም ደስ ይላል እውነት ከብዙ ስቃይና መከራ ማለት ነው እና እንደ ዛሬ አይነት ደስታ እኔ እንጃ ሁሉም ሰው የሚያስደስት ቪዲዮ ነው እና ከእናቷ ጋርም ተገናኘች። እንግዲህ በጣም ከባዱ ነገር ከሚላት ጋር ነበር እና ባለፈው ራሱ ሽምግልና ሲሄዱ ሚላት እንዳለለች ነው ያየነ። ከሽምግልናው ሁሉ ሸር ጉድ ሲል እሷ ግን የለችም እና ያው ቀር ብሏትም ስለነበር ከሩታም ብዙ ነገር ብላ ነበር እና ኧረ በስመ አብ የእውነት በጣም ደስ ይላል። ቤተሰብ እንግዲህ ለቤት አዲስ የሆናችሁ ቤተሰብ ሁኑ። ቪዲዮ like፣ share እያደረጋችሁ አበረታቱኝ። እንግዲህ እስኪ የሩታና የሚላት መታረቅ ያስደሰታችሁ like አድርጉ። እንዲሁም ደግሞ አብርሽ የኛ ዝምተኛ ሁሉንም ነገር በዝምታ የሚያልፈው በመቻል ማለት ነው፣ በትዕግስት ሁሉንም የሚያልፈው አንድ ባንድ የሩታን ቤተሰብ እየተዋወቀ ይገኛል ማለት ነው። እና እንግዲህ ሩታ ከጋሽዬ ጋር ብቻ ቀራት መተዋወቅና እሱም አንድ ቀን ያስተዋውቃታል ሲል ነበር አብርሽ ባለፈው ጋሽዬ ጋር ወስድሻለሁ ምናምን ሲላት ነበር። እና በነገራችን ላይ ሰርጋቸው እኮ ትንሽ ወራት ነው የቀረው ካላራዘሙት ማለት ነው። እንግዲህ ዱባይ ነው የተባለ ዱባይም ሊሆን ይችላል፣ ኢትዮጵያም ሊሆን ይችላል። ዋናው እናንተ ተጋብታችሁ በአንድ ላይ ልጅ ወልዳችሁ ከዚያ በኋላ መቼም አብርሽና ሩታ ተጋብተው ልጅ ካልወለዱ ፍቅረኛሞች ናቸው ብሎ የሚያምን ሰው ይኖራል ብዬ አስባለሁ። ምክንያቱም በቃ still እኮ ፍቅረኛሞች እንዳልሆኑ ነው ብዙ ሰው የሚለውና ምክንያቱም የሚዲያ ሰው ስለሆኑ ማለት ነው። ግን ደግሞ እኛ ማየት የምንፈልገው በቃ ማለት እንደዚህ እውን ሆኖ አንድ ላይ ተጋብተው ትዳር ይዘው ልጅ ወልደው ማየት እንፈልጋለን የሩታና የአብርሽን ማለት ነው። እና ስለዚህ ዛሬ በጣም ደስ ብሎኛል ከሚባለው በላይ እና እንግዲህ አብርሽም እስኪ ዛሬ አገናኝቷቸዋል። በጣም ደስ ይላል። እሱም ስላለ ከጎን ማለት ነው እና ቪዲዮውን ደግሞ እናያለን ማለት ነው። ኧረ በስመ አብ። በነገራችን ላይ እኔ እንጃ ነፍሰ ጡር ናት መሰል ሚላትና አላወቅኩም።
ብቻ ግን ትመስላለች። ሩታማ ያድላችሁ እንግዲህ እናቷ ስር ሽጉጥ ተብላ ነው እና ደስ ብሏታል። ደግሞ ወይኔ እናት እኮ በልጆቿ እንዴት ደስ እንደሚላት በስማም ስንት መከራ አዩ እናት ኧረ አይጣል ነው እውነት። በእነሱ የደረሰ አይድረስ ነው። በሚዲያ ከልጅ ጋር እንደዚያ ንትርክ መግጠም በጣም ከባድ ነው እና ሩታ ደግሞ ተናዳ ሚላትን በጣም ተናዳ በጣም ብዙ ነገር ብላ ነበር እና ያው እንግዲህ ከዚያ ብዙ መከራ ስቃይ በኋላ እንዲህ መምጣታቸው እጅግ በጣም ያስደስታል። በጣም በጣም ማለት ነው፣ የእውነት ነው የምላችሁ እና በተለይ ከሚላት ጋር መታረቃቸው እንግዲህ ሩታ ትናንትና ከነ ጽጌ ከነ አብርሽ ጋር ቪዲዮ ሰርተው ነበርና በአብርሽ ቤት ነው የተሰሩትና አብርሽ ተገረዘ የሚል እኔ በሳቅ ነው የሞትኩትና አሁን ላይ ከነ ዳኒ ጋር በጣም ዘና የሚያደርግ ቪዲዮ እየሰሩ ነው ያለ፣ እጅግ በጣም ዘና የሚያደርግ ማለት ነው። እና የባለፈው የሰሩት እጅግ በጣም ህዝቡን አሳዝኖ ነበርና ሁሉም ቦታ ልቅሶ ስለነበር ማለት ነው። አሁን ደግሞ አሪፍ አሪፍ እየሰሩ ነው፣ ደስ ይላል። በዚህ በርቱ፣ በዚሁ ጠንክሩ። እናንተ ታዋቂ ስለሆናችሁ ምንም ብትሰሩ ይታይላችኋል። አድጋችኋል፣ ጠንክራችኋል። ስለዚህ በራሳችሁ ወይ በራሳችሁ mood እየመጣችሁ ፈታ እያላችሁ ከነ ዳኒም ጋር ቢሆን ዳኒ ምርጥ ልጅ ነው፣ ጽዬም ቆንጅዬ ናትና አብራችሁ እየሰራችሁ ማደግ ትችላላችሁ። ህዝቡን በሚያዝናና በሚያስከፋ ሳይሆን በሚያዝናና መስራት ትችላላችሁ። እና እንግዲህ ሰርጋችሁን እንጠብቃለን። ሰርጋችሁ እንግዲህ 3 ወር ቢቀረው ነው እንግዲህ እነሱ ካላራዘሙት ማለት ነው። እና በጣም ደስ ይላል እውነት። እኔ ማለት ሩታ ግን ትምህርቷን እየተማረች ነው ወይስ እንዴት ነው? እኔ እንጃ አላቅም። እውነት በፊት እንደምትማር ምናምን የአንዳንድ ፍንጭ ይሰማል። አሁን ላይ ደግሞ እኔ ምንም አላቅም። እና ባለፈው እንደተፈተነች ነው ስትናገር የነበር፣ ለትምህርቷ ትኩረት እንዳላት፣ ትምህርቴን ካጠናቀቅኩ በኋላ ነው ወደ ጋብቻ ምገባ ስላለች እንግዲህ ትምህርቷን እየተማረች ነው ጨርሳለች የሚለውን ለእሷ እንተውላት ማለት ነው። ይሄ የእሷ life ስለሆነ ግን ደግሞ ተምራ ብትጨርስ ደስ ይላል ማለት ነው። ያው ብዙ ስለለፋች እና እንግዲህ አብርሽም እየተሳካለት ነው። በጣም ደስ ይላል። እውነት ግን እኔ ለአብርሽ ማለት ነው ለአብርሽ በጣም መልካም ምኞቴን ነው የምመኝለት ከሩታ ጋር ማለት ነው። ምክንያቱም እንደ አብርሽ መከራ ያየ የለም። በጣም ብዙ ነገር ተብሏል። በጣም ማለት ነው። ገንዘብ ነው የሚፈልግ፣ ሩታን አይፈልጋትም። ለገንዘቡ ነው ለጥቅሙ ነው በጣም ብዙ ነገር ተብሎ እየተሰደበ በጣም እየተጨፈጨፈ እዚህ ደርሷልና እኔ እንጃ የአብርሽ ትዕግስቱ የሚገርም ነውና እንግዲህ መልካሙን ሁሉ ተመኙላቸው። ወልዳችሁ ከብዳችሁ ለማየት ያብቃን ማለት ነው። በነገራችን ላይ ለሰው ልጅ እኛ አሁን የሆነ ጥፋት ሲያጠፉ የሆነ ነገር ሲያደርጉ ለምን እንደዚህ ይሆናሉ? ለምሳሌ ሩታ ባለፈው ከዳኒ ጋር እንደዛ ስትሆን ለምን እንዲህ ታደርጊያለሽ? አብርሽን ስለምን አንገት ታስደፊያለሽ? እያልን በቪዲዮ እንደዛ እያላት ነበረና ስለምንወዳቸው ነው እንጂ እኮ ቪዲዮን አይተን ማለፍ እንችላለን ማለት ነው። ስለዚህ እንደዚህ ደግሞ ዛሬ ከሚላት ጋር እንደዚህ ሳቅ ብላ ስለመጣች wow ብያለሁ። በጣም በጣም ደስ ብሎኛል። መጨረሻውን እያሳምርላችሁ እጅግ በጣም ደስ ይላል።